ያሰብኩ ነበር። እኔ ነኝ ያሳደግኳት።
አንተ ነህ?
ከዛር መንፈስ የመጣው ነኝ።
እ?
አዎ እኔ ነኝ ያሳደግኳት።
አንተ ነህ
አዎ ከ2 ዓመት ጀምሬ ያሳድጌያታለሁ።
አንተ ማን ነህ?
የኔው ናት፣ የኔው ናት።
ያንተ ናት።
ከዛር መንፈስ የመጣው።
አንተ ማን ነህ?
ከዛር መንፈስ የመጣው ሰይጣን። ሚስቴም እንድትሆን ፈልጋለሁ።
ያንተ ሚስት?
አዎ፣ ማንም እንዲነካብኝም አልፈልግም። ባሏን ትጠላለች፣ አትፈልግም አብራው እንድተኛ፣ አትንካኝ ትለዋለች።
ሚስት አድርገህ ልታኖራት?
አዎ፣ የኔ ነበረች እኮ፣ እኔ ነኝ ያሳደግኳት የ2 ዓመት ህፃን። አዎ። ስለዚህ አትንኩብኝ፣ አትንኩብኝ ብያለሁ። እኔ አትንኩብኝ፣ እሷ የኔው ነች። በ2 ዓመቷ ነው ያዝኳት።
2 ዓመት።
የ2 ዓመት ህፃን። አዎ።
እያለች ነው ያዝካት?
አዎ፣ በቃ የ2 ዓመት ህፃን።
እስከዚህ ያሳደግካት አንተ ነህ?
አዎ።
ምን እያረካት ነው ያሳደግካት?
በቃ እንዴ በጸበል ቦታ ዞራታለሁ። እንዴት እንደማደርጋትም አታውቅም። ውዝግብግብ ነው ማደርጋት። በቃ እበላታለሁ። በቃ አንዳንዴ እንቅልፍ እንዳተኛ በቃ ገላ በቃ አዙሬ አዙሬ ወይ ትዳሯንም ልጇንም ትጠላ፣ አንዳንድ ጊዜ ልጇንም ትወደዋለች፣ ግን እኔ ደግሞ እንድትጠላው ፈልጋለሁ።
ከዛ በኋላ መጨረሻ ላይ ምን ልታደርጋት ነው? መጨረሻ ምን ልታደርጋት ነው?
መጨረሻ ላይማ ወይ አሳብጄ አዙሬ አዙሬ በቃ ልገላታለዋ። ምን ትሰራልኛለች? የኔም ብትሆን ምን ትሰራልኛለች? ገላታለሁ። መጨረሻው የኔ ስራ ይሄ እንደዚሁ ነው።
ያንተ ስራ እንደዚህ ነው።
አዎ አዎ፣ መጨረሻው እንደዚህ ነው እኮ።
መጨረሻው መግደል ነው።
አዎ፣ መግደል፣ ማሳበድ፣ መግደል።
እሳት አሳለሁ። በኃይል ሶስት ጊዜ ጮኸ ሂድ። አንድ፣ ሁለት፣ የመጨረሻ። ከየት ነው የመጣሽው?
ካሸዋ ሜዳ።
ካሸዋ ሜዳ።
አዎ።
ከማን ጋር?
ከጓደኛዬ ጋር ነው። ድንገት ነው የመጣሁት።
ድንገት ነው የመጣሽው?
አጋጣሚ።
ማን ነው የጋበዘሽ?
አጋጣሚ። ፕሮግራምህን አይህ ነበረ። እዛ ጋለች ጓደኛዬ፣ አብረን የመጣ ነው።
እስኪ ከእሷ ጋር የመጣሽ እህት ናይ እስኪ የት እንዳለሽ። ነፃ ያወጣል ኢየሱስ። አንድ ላይ ነው የመጣችሁት?
አንድ ላይ ነው የመጣነው።
እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
ማን ነው የጋበዛችሁ ወደዚህ እንድትመጡ?
አንድ ጓደኛችን አለች፣ ትሁን ትባላለች እና ወደዚህ እንድትመጣ ገፋፋችን። እኔ እንደውም አልሄድም ብዬ ነበር። እሷ እዩ ጋር ሂጂ፣ እዩ ነው የሚያድናችሁ። እኔም በጣም ያመኛል፣ እሷ በተለይ በጣም ያማታል። ሁለታችንም ኦርቶዶክስ ነን።
አንቺ አልመጣም ብለሽ ነበር።
እኔ አልመጣም ብዬ ነበር። እንደ እግዚአብሔር ፍቃድ ጌታ ረድቶኝ ነው እዚህ ቦታ የመጣሁት።
መተሽ ታውቂያለሽ እዚህ?
እዚህ ቦታ መጥቼ አላውቅም።
ለመጀመሪያ ጊዜ ነው።
ለመጀመሪያ ጊዜ ነው።
እንኳን ደስ አላችሁ።
እንኳን አብሮ
ሃይማኖት የማይለይ ኢየሱስ ፈወሳቸው። በሃይማኖት፣ በዘር፣ በቋንቋ የማይገደብ ኢየሱስ አምኖ የመጡትን ሁሉ ይፈውሳል።
ፈጣሪ በምክንያት አድርጎ ነው ያመጣኝ ሊያድነኝ። ልመጣም አላሰብኩም ነበረ። እንደውም እሷን ትራንስፖርት የለኝም፣ 5 ሳንቲም ብር የለኝም እና በቃ ትከፍልልሻለች ብላኝ ነው አንዷ ጓደኛዬ ለሷ ይዛኝ የመጣችው። በጣም ነው የማመሰግነው። ፈጣሪዬንም አመሰግናለሁ በዚሁ አጋጣሚ።
እንኳን ደስ አለሽ።
አሜን።
ኢየሱስን ትወዳላችሁ አይደል?
በጣም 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 ነው የምወደው።
እሱ ነው ነፃ ያወጣሽ።
ሁሌ ማዳመጥ ነበረ ፕሮግራምህን እና በቃ እንደውም ባለቤቴ አንቺ አንዴ ገብርኤል ትያለሽ፣ አንዴ ከዚህ ጋር ደግሞ ይሄው ኢየሱስ ትያለሽ፣ በቃ አንቺ የትኛው እንደሚያድንሽም አታውቂም ይለኛል። ቁጭ ብዬ ራሴን ያመኛል እንደዚህ ጭንቅ አድርጎኝ እዚህ ጋር። ከዛ በቃ መጨረሻ ላይ እንዴት እንዳደረገኝም አላውቅም። አሁን ደህና ነኝ። ፈጣሪ የተመሰገነ ይሁን። ሁሉ ነገር ደስ ይላል።
ደስ አለሽ።
አዎ።
የእናንተ ነገር ዛሬ በሙሉ ተከፈተ። አትሞቱም፣ በሕይወት ትኖራላችሁ። ይህንን ቦታ ከረገጣችሁበት ጊዜ ጀምሮ የሕይወታችሁ ለውጥ ይሆናል።
አሜን።
ለነሱ ብቻ አይደለም፣ ላመኑት አውጃለሁ፣ የህይወት ለውጥ ይሆናል። የህይወት ለውጥ ይሆናል። የህይወት ለውጥ ይሆናል። አጋንንት በእናንተ ላይ ያስቀመጠው ተጽዕኖና ቀንበር በኢየሱስ ስም ተሰበረ። በአደባባይ ተሰበረ፣ ተሰበረ። ምን እያረካት ነው?
ልገላት።
ልትገላት?
አዎ።
ማን አንተ?
እኔ ድግምት።
ድግምት።
አዎ።
ልትገላት?
አዎ።
ምንድን ነው ያበላሸው ከዚህ በፊት በህይወቷ ላይ?
ብዙ ነገር፣ በጣም ብዙ ነገር፣ ኑሮዋን፣ ህይወቷን፣ ቤቷን ሁላ ቀምቻታለሁ።
ቤቷን ቀማ፣ ሰላሟንም ቀማ።
አዎ። ሁሉ ነገሯ ደስተኛ አይደለችም።
ዛሬ ከእናንተ ቤት የተቀማ ነገር፣ የተወሰደ ነገር ይመለሳል። እናገራለሁ፣ በኢየሱስም ይመለሳል። አስደናቂ በሆነ ታምራት ይመለሳል።
ከዚህ በኋላስ የመጨረሻው ፕላን ምንድን ነው?
ፕላኔ ልገላት 15 ቀን ያስከኝ እኮ ያስከኝ።
አዎ። 15 ቀን ነበር ልትገላት ያሰብከው።
አዎ።
በምን ልትገላት ነበር?
በእግሯ ላይ፣ እግሯ ላይ፣ እግሯን ያማታል፣ መቆም አይችልም። ትጸልያለች፣ እዩ ትላለች።
ጊዜ ስላለቀ አሁን በኃይል ሶስት ጊዜ ጮሄ ሂድ፣ እየተቃጠልክ በኃይል የመጨረሻ ጮሄ ሂድ በኢየሱስ ስም። ስራ ይፍረስ። አይዞሽ። ከየት ነው የመጣሽው?
ከአዲስ አበባ።
ከማን ጋር ነው የመጣሽው ዛሬ?
ብቻዬን።
ብቻሽ?
አዎ።
ከአንቺ የተወሰደ ነገር ከዛሬ ጀምሮ ተመለሰ።
አሜን።
እግዚአብሔር ሕይወትሽን በሰላም የተሞላ እንዲሆን አደርጋለሁ።
አሜን።
ሐዘንሽ በደስታ ተለወጠ።
አሜን።
በሰው ሁሉ ፊት እንድትዋረጅ ያደረገ አጋንንት ዛሬ በአደባባይ ተዋረደ።
አሜን።
ክብርሽ ሞገስሽ ተመለሰ።
አሜን።
ደስ ይበልሽ።
አሜን። የእግዚአብሔር ሰው እግዚአብሔር አገኘኝ።
ክብር ያንሳ ለኢየሱስ። በሁሉ ሰው መካከል ጠላት አዋረደሽ።
እውነት ነው።
ሊገልሽ ደግሞ ጊዜ ፕላን አድርጎ ነበረ። ኢየሱስ እንዳትሞቺ ጣልቃ ገባዋል።
እውነት ነው። እውነት ነው።
እስኪ አልሞትም በሕይወት እኖራለሁ።
አልሞትም በሕይወት እኖራለሁ። የእግዚአብሔር ሰው እዚህ ጋር ስትመሰክር አንድን ሴት አይቼ ነው የመጣሁት። እዚህ ጋር ቤቷን የተወሰደች ሴት ሶስት ጊዜ ነው የተወሰደባትና ስትመሰክር አይቼ በቴሌቪዥን እኔም አልነጠቅም ብዬ ነው የመጣሁት።
ያንቺ
ቤቴ አራጅ ወጥቶበታል። በእምነት ሰጥቼ ለሰው ካርታውን
እና ምን እንደሆንልሽ ነው የምትፈልጊው?
ጌታ እንዲመልስልኝ ነው።
እንዲመለስ ይቻላል።
እውነት ነው።
ለሰው የማይቻል ለእግዚአብሔር ይቻላል። ቤቷ እንዳይሸጥ ቢሸጥም እንኳን እንዲመለስ አወጅኩት። እቺ ሴት ለምስጋና ለምስክርነት እንድትመጣ አወጅኩት። ታላቅ የሆነ ታምራት በሕይወቷ ላይ ይከናወን።
ጌታ ሆይ አሜን።
የእግዚአብሔር ጣልቃ ገብነት በላይዋ ላይ ይሆን።
አሜን።
የለቅሶ ወራት አልፏል።
አሜን።
አንቺ የቤቱን መሸጥ ወይም ደግሞ የቤቱን መቀማት ነው ያየሽው። ጠላት አንቺንም ሕይወትሽን ለማጥፋት በሙሉ ጨርሶ ነበረ።
እውነት ነው። እውነት ነው። እውነት ነው።
እንዳትሞች ኢየሱስ ጣልቃ ገባ።
አሜን።
አንቺን ካስመለጠ ቤቱን ማስመለጥ ለእግዚአብሔር ቀላል ነው።
አሜን። እውነት ነው።
እሺ።
እውነት ነው። እውነት ዛሬ የኔ ቀን ነው ብዬ ነው የመጣሁት። ወደ እኔ ለጥፌ የኔ ቀን ነው ብዬ ነው የመጣሁት። ወደ እኔ ለጥፌ የኔ ቀን ነው ብዬ ነው የመጣሁት። ወደ እኔ ለጥፌ
ወዷ ላይ ዛሬ የኔ ቀን ነው ብላ ለጥፋ ነው የመጣችው።
ነው ብዬ ነው የመጣሁት።
ቀኗ ሆነላት።
አሜን።
እንቅልፍ የለኝ በአልጋዬ ፊቴ ታጥቧል በእንባዬ ከውድቅቱ ነቅቻ ውዴን ብዬ መጥቻለሁ የኔ ናርዶስ የኔ ቤዛ በመዓዛ ያንን መዳፍ ተመልክቼ ተከተልኩት ሁሉን ትቼ የኔ ናርዶስ በመዓዛው ያንን መዳፍ ተመልክቼ ተከተልኩት ሁሉን ትቼ የሳሮኖ ያገኘሁት ምድረ በዳ ስለ ፍቅር ታምሜያለሁ ውዴ መጥቻለሁ የኔ ናርዶስ በመዓዛው ያንን መዳፍ ተመልክቼ ተከተልኩት ሁሉን ትቼ። እልልታ ይሁን ለኢየሱስ። ያንን መዳፍ ተመልክቼ ተከተልኩት ሁሉን ትቼ። ሃሌሉያ! ደስ ይበልሽ። ወደዚህ እንደገና በምስጋና ትመጫለሽ።
አሜን። የእግዚአብሔር ሰው አሜን።
ታምኛለሽ?
አምናለሁ።
ሆኖልሻል።
አሜን።
ምን እያረከው ነው?
ጎሮሮ።
ጎሮሮ ምን ልታረግ?
ልገል።
ልትገል ነው ያዝከው። መጨረሻ ምን ልታረገው ነው ታዲያ?
ልገለው ነው።
ልትገለው?
አዎ፣ በየጸበል በየምን እያዞርኩ።
ና ወደን ና። ከየት ነው የመጣው?
ከአምቦ።
ከአምቦ። ከማን ጋር?
ብቻዬን።
ጎሮሮ ምን ሆኗል ያንተ?
እንደ ቶንስል ነገር አርግቶኝ ሐኪም ቤት ስሄድ ኢንፌክሽን ነው ምናምን ይለኛሉ። ምንም ኪኒን ምናምን መርፌ ቤንዛንት ምናምን ceftriaxone ይሰጣኛሉ።
ምን ያህል ብር አወጣ በሱ ሕክምና?
35,000።
35,000። ቶንስል እየተባለ?
ቶንስል የተባለ።
ለቶንስል 35,000 ይከፈላል እንዴ? የአጋንንት ፍልስፍና ተመልከቱ። አልቆመም እኮ አሁንም ቀጥሏል። ዛሬ ግን ቆሟል። በላብራቶሪ ያልተገኘ በዚህ ቤት ላብራቶሪ ተያዘ። የመጨረሻ የፈውስ ቀን ሆነለት። ምን እያረካት ነው?
እገላታለሁ። በጣም ነው የምታስጠላት። Church ትሄዳለች። አንድ ብር እጇ ላይ እንዳይኖር አደረግን። ከእናቷም ነጠላት። የ3 ወር ሆና ማንም የላትም። እገላታለሁ። ገደል ነው ማረጋት።
ትገላታለህ?
እገላታለሁ። ሰው እንዲጠላት አረጋለሁ። ራሷን እንድታጠፋ፣ ሌሊት በተኛችበት እንድታለቅስ፣ ራሷን እንድታንቅ ነው ማረጋት።
እንደዛ ነው የምታረጋት። አዋጅ ተገልብጧል። አንድ፣ ሁለት፣ የመጨረሻ ጩህ፣ ሂድ።